የአውሮፓ ሻምፒዮንስ ሊግ ተጠባቂ ጨዋታ የዘንድሮውን ዋንጫ ፓሪስ ሴን ጀርሜን ካልበላ፣ ፓሪስ ሴን ጀርሜን ካላሸነፈ እኔ በበኩሌ እግር ኳስ ላይ የተሰራ ኃጢአትና ግፍ ነው ብዬ ነው የምደመድመው። ለዚህም ማስረጃና መረጃ አለኝ። ፓሪስ ሴን ጀርሜን ኳስን በመሬት በመጫወት በተጠና ሁኔታ ኳስ ከመሬት 1 ኢንች ከፍ እንዳትል እጅግ በጣም በተጠና ሁኔታ ጥንቃቄ የሚያደርግ ቡድን ነው። ይህ ከፍ ማድረግ ኃጢአት፣ ከፍ ማድረግ foul፣ ከፍ ማድረግ ስህተት ሆኖ ሳይሆን ሉዊስ ኤንሪኬ ባመነበትና አስምሮ በመጣበት ለዓለም እግር ኳስ እንክብካቤ በማድረግ እግር ኳስ እግር ኳስ ነውና የ cross ኳስ፣ የሚጣሉ ኳሶች፣ ረጃጅም ፓሶች የሌሉበት፣ በየትኛውም ክለብ ውስጥ 10 ቁጥር ሊሆኑ የሚችሉ ተጫዋቾች በአማካይነት የሚያሰልፍ፣ ነጣቂ ተጫዋች በክለብ ውስጥ የሌለ፣ ሁሉም ኳሶች እስከ ግብ ድረስ በመሬትና በአጭር የሚጓዙ ድንቅ ቡድን ፓሪስ ሴን ጀርሜን። ዶርትሙንድ በመጀመሪያው ዙር ትንሽ ከፍ ባለ በጨዋታ ብልጫ በእንቅስቃሴም በአስደናቂ ሁኔታ በልጦ 1-0 ማሸነፉ ይታወሳል። ዛሬ ፓሪስ ላይ ይካሄዳል ውድድሩ። ፓሪስ ሴን ጀርሜን ቀልብሶ ለዋንጫ ያልፍ ይሆን ወይስ ዶርትሙንድ አስጠብቆ የተገፉት ብዙ ያልተገመቱት ሁለት የጀርመን ክለቦች ለዋንጫ ያልፉ ይሆን? ዛሬ ፓሪስ ሴን ጀርሜን ከዶርትሙንድ፣ ነገ ሪያል ማድሪድ ከባየር ሙኒክ። አብዲና ፓቻንን ከዚህ በፊት ሶስት ፕሮግራሞች ሉዊስ ኤንሪኬና ፓሪስ ሴን ጀርሜንን በተመለከተ የሰራ ነው አለ። እሱም ፕሮግራም ወደኋላ መለስ ብላችሁ የፊት ገጽ ላይ የሉዊስ ኤንሪኬ ፎቶግራፊ ያለበትን ፕሮግራማችንን ብታዳምጡ የነ ባፔ የነ ደምቤሌ ፎቶግራፊ ያለበትን ፕሮግራም ፈልጋችሁ ከቪዲዮአችን ውስጥ ብታደምጡ ስለ ፓሪስ ሴን ጀርሜን ቁጥራዊ መረጃና የኳስ መሬትን ተንተርሳ የምትሄደውን ፍሰት በ90 ደቂቃ ውስጥ ከአንድ ወይም ከሁለት ኳስ በላይ ከፍ የማይሉና የክንፍ ተጫዋቾችም በ cross ን እንደ ሐራም ወይም ውግዝ እንደ ግዝት ተደርጎባቸው የሚጫወቱ ተጫዋቾች ያሉበት ቡድን ነው። የፓሪስ ሴን ጀርሜን ለዋንጫ ማለፍ ወይም ዋንጫው ማንሳት ለዓለም እግር ኳስ ፈውስና ጤናማ አስተሳሰብ እንዲሰርጽ ያደርጋል ብለን ነው የምንገምተው። ከድጋፍ አንጻር ሳይሆን እኛ ሁለታችንም የሊቨርፑል ደጋፊዎች ነን። ነገር ግን ለእግር ኳስ እንደዚህ የሚለፉ፣ ለእግር ኳስ እንደዚህ የሚተጉ አሰልጣኞችን ሳናወድስ ሳናሞግስ በፕሮግራማችንም ሳናነሳ አናልፍም በሚል ነው። እስኪ አጭር ፕሮግራም አቅርበን ከጨዋታው መጠናቀቅ በኋላ ያለውን ነገር በግልጽ በቪዲዮ የተደገፈ ፕሮግራም ይዘንላችሁ እንቀርባለን። ስለ ጨዋታው ግን እንደ መግቢያ አጭር የጨዋታ ግምገማ ይዘን መጥተናል። አብረናችሁ እንቆያለን። አብዲና ፓቻንን ለትንሽ ደቂቃ ታገሱንና አጭሯን ፕሮግራም እንድታደምጡ እንጋብዛለን።
እሺ፣ እንደምን ቆያችሁ አድማጮቻችን። ፓሪስ ሴን ጀርሜን በዘንድሮ የውድድር ዓመት በሜዳው ሽንፈት አስተናግዶ አያውቅም። በሁለተኛ ደረጃ ደግሞ በሻምፒየንስ ሊጉ በሁሉም ውድድሮች ግብ እያስቆጠረ የመጣውን ክለብ ለመጀመሪያ ጊዜ ግብ እንዳያስቆጥር ወይም ተከላክሎ በብቃት መውጣት ጥንቃቄን የመረጠ እንቅስቃሴ ያደረገው ዶርትመንድ ዛሬ በፓሪስ ለሁለተኛ ጊዜ ተመልሶ ይጫወታል። ከዚህ ቀደም በአባ በምድብ አብረው እንደነበሩ እናስታውሳለን። እና አዎ፣ እና የመጀመሪያው ጨዋታ አባ በፓርክ ዲ ፍራንስ በሚደረግበት ወቅት የጨዋታው possession 88-12 ነበር በ90 ደቂቃ የተጠናቀቀው። 2-0 ነው ፓሪስ ሴን ጀርሜን ማሸነፍ የቻለው። እና በዛ ጨዋታ በሻምፒየንስ ሊጉ ታሪክ በምድብ መርሃ ግብር 34 ሙከራ የተደረገበት ነው። 18 ኢላማውን የጠበቀ ሙከራ ነበር። 794 ስኬታማ ፓሶች ነበሩ። በዛ ጨዋታ ነው እንግዲህ ኮርና cross ያልተደረገበት ተብሎ የወጣበት። ደምቤሌ በ dribble በአንድ ኳስ ሶስት የዶርትመንድ ተጫዋቾችን ማለፉን ተከትሎ የምንጊዜም የኔ ምርጡ የክንፍ ተጫዋች ነው ብለው ኤንሪኬ ሁሌ ያደንቁታል ከዚህ ቀደምም። እና እንደነዚህ አይነት ሪከርዶች የተመዘገቡበት ነበር የምድብ ጨዋታው። የዛሬው ደግሞ የመልስ ጨዋታ በተለየ መልኩ አባ ትኩረት ሊሰጠው የሚገባው ኤንሪኬ አንድ ትልቅ መሬት የወረደ አስተሳሰብ አለው አባ። በመጀመሪያው መርሃ ግብር ላይ ከተፈጠሩ ስህተቶች ውስጥ ተመልክቶ በተጫዋች ለውጥ ሳይሆን ወይም በአጫወት ለውጥ ሳይሆን ያንን ስህተት ተጫዋቹ ሜዳ ውስጥ ሆኖ እንዲያርም። አሁን አባ ኤንሪኬን ከሚደነቅበት ትልቁ የእግር ኳሳዊ ሙያ ውስጥ አንዱና ዋነኛው ብዬ እኔ በግሌ ማደንቀው ኤንሪኬን የትኛውም ተጫዋች ስህተትና ትችት ቢያስተናግድ ወደ bench አይመልሰውም። ያን ተጫዋች ሜዳ ውስጥ ሆኖ ስህተቱ እንዲያርም። የምታስታውስ ከሆነ አባ ዴምቤሌ እንደተዘዋወረ የመጀመሪያ 10 ጨዋታ ቀጥተኛ ግብ ላይም ተሳትፎ ምናምን ማድረግ አልቻለም ነበር። ነገር ግን የባርሳውን የኑ ካምፕ በባርሳው ጨዋታ ባርሳ ሜዳ ላይ የሰራውን ተአምር እናስታውሳለን። እንደነዚህ አይነት አጋጣሚዎች ዛሬ ሊከሰቱ ይችላሉ። በተጨማሪም ደግሞ አሽረፍ ሀኪሚና ኦስማን ዴምቤሌ የቀድሞ ክለባቸውን ነው የሚያገኙት። ሁለቱም በዶርትመንድ ቤት በጥሩ ሁኔታ እድገታቸውን ከፍ ካደረጉ በኋላ ነው ወደ ትላልቅ ክለቦች ተዛውረው ከዛም በኋላ ደግሞ አሁን ወደ ፓሪስ ሴን ጀርሜን የመጡት። አባ አንድ አጋጣሚ ለማንሳት ታስታውሳለህ? በ2012 ባየር ሙኒክ ከባርሳ፣ no፣ ባርሳ ከቼልሲ፣ ባየር ሙኒክ ከሪያል ማድሪድ ኤል ክላሲኮ ለመጀመሪያ ጊዜ በዩኤፋ ሻምፒዮንስ ሊግ ዌምብሌ ላይ ይደረጋል ተብሎ ሲጠበቅ፣ አሊያንዝ አሬና ላይ ይደረጋል ተብሎ ሲጠበቅ ባልተጠበቀ መልኩ ሙኒክ እና ቼልሲ አልፈው ቼልሲ ያን ዋንጫ አሳካ በሮቤርቶ ዲማቴዮ ውስጥ። በተመሳሳይ በቀጣዩ ዓመት ደግሞ ባየር ሙኒክ ከባርሳ፣ ቦሩሲያ ዶርትመንድ ከማድሪድ የርገን ክሎፕ በመጀመሪያው ዙር ሌቫንዶስኪ አራት ባስቆጠረው ግብ ታግዘው በ4-2 በድምር ውጤት ወደ ዌምብሌ ያለፉ። እዛ ደግሞ ባርሳ ያልፋል ተብሎ ሲጠበቅ ዩፕ ሄንክስ 7-0 በደርሶ መልስ አሸንፈው ባርሳን ጥሎ አለፉ። ባየር ሙኒክና ዶርትመንድን ተመለከትን። የዘንድሮ የሻምፒየንስ ሊግ በተለየ መልኩ ሁለቱም ክለቦች ካላቸው አንደኛ ባላቸው quality ደረጃ ላይ አለመገኘት፣ በተለይ ባየር ሙኒክ። ነገር ግን ባለፈው የመጀመሪያው የማድሪድ መርሃ ግብር ላይ ሙኒክ የተሻለ ክለብ ሆኖ ነበር፣ ሳያሸንፍ ግን መውጣት የቻለው። አሁን ደግሞ ዶርትመንድ በሊጉ ላይ የነበረው የተወሰነ መቀዛቀዝና ሻምፒዮንስ ሊግ ላይ ከደጋፊው ጋር ታግዞ የመጣበት ሂደት ጥሩና መልካም የሚባል ነው። በሻምፒየንስ ሊግ ደግሞ በዘንድሮ የውድድር ዓመት በአምስት ጨዋታዎች ግብ ያላስተናገደ ብቸኛ ክለብ ነው። ይሄ ትልቅ ጥንካሬ ነው እና እነዚህ አይነት ጉዳዮች ጋር ተያይዘው የዘንድሮ የሻምፒየንስ ሊግ final የሚደረገው ዌምብሌ ላይ ነው። የምታስታውስ ከሆነ ደግሞ ሁለቱ የስፔን ትላልቅ ክለቦች ዌምብሌን አደመቁ በሮናልዶና በሜሲ ሲባል ነው ሁለት የጀርመን ክለቦች ያለፉት። ለመጨረሻ ጊዜ ደግሞ ዌምብሌ የሚያስተናገደችው final ያ final ነው። የዘንድሮስ ከፓሪስ ሴን ጀርሜንና ከማድሪድን ውጭ ሆነው ሁለቱ ጀርመኖች ይለፉ ወይስ እንደተጠበቀው ዛሬም ፓሪስ ሴን ጀርሜን ነገ ሪያል ማድሪድ አልፈው እንግዲህ በአማካይ ስፍራ ላይ ባሉ ትላልቅ quality እና በእግር ኳስ ከፍ ባሉ ተጫዋቾች ጥሩ final ዌምብሌ ላይ ልንመለከት እንችላለን። ወይም ዲ ክላሲኮ የጀርመን ዲ ክላሲኮ መጥቶ ዌምብሌ ላይ በድጋሚ ልናይ እንችላለን። ነገር ግን አባ ዛሬ ፓሪስ ሴን ጀርሜን ወይ ዶርትመንድ ቢያልፉ ነገ ሙኒክም የማለፍ እድል አለው። አሁን ጨዋታው በአቻ ውጤት መጠናቀቁ ከዚህ ቀደም የነበረው ሕግ away match goal አለመኖሩ balance ሆኖ ነው የምታደርገው፣ የሜዳው ለውጥ ነው። ነገር ግን ማድሪድ ደግሞ የሚመጣው ላሊጋውን አሸንፎ በርናባዩም ደግሞ በተለየ ሙቀትና ድምቀት ለማስመረቅ ነው የሻምፒየንስ ሊግ የሁለተኛ ዙር የ semi final መርሃ ግብር የሚያደርገውና የዛሬው ምሽት ጨዋታ እንግዲህ የሉዊስ ኤንሪኬ የመጨረሻ የእግር ኳስ ከፍታን እያየን አድማጭም በንጹህ እግር ኳስ ለማየት ምቹ ጊዜ ይመስለኛል ከባርሳው ጨዋታ በኋላ። ምክንያቱም አባ ፓሪስ ሴን ጀርሜንን ለማድነቅ በተደጋጋሚ የሊጋን ጨዋታ ማየት ያው አድማጭ ይጠበቅበታል። ፓሪስ ሴን ጀርሜን ምን አይነት እግር ኳስ እንደሚጫወት ባለፉት መርሃ ግብር ደግሞ አሁን የባርሳን ጨዋታ አይተናል፣ ብልጫው ነገር ግን ከካርድ ጋር በተያያዘ ለብልጫው advantage ተሰጠ፣ ይቺ የሮሆ ቀይ ካርድ። እና ዛሬም ለማረጋገጥም ኤንሪኬ ምን አይነት እግር ኳስ እንደሚጫወት፣ ባፔ እንደ ግለሰብ ሳይሆን እንደ ቡድን እንደሚንቀሳቀስ፣ ባፔ የእግር ኳሱ አካል ነው እንጂ ለባፔ ተብሎ የሚመሰረት አዲስ ያጨዋወት መንገድ እንደሌለ፣ አስፈላጊ ከሆነም በጨዋታ እንቅስቃሴ ጥሩ ካልሆነም እንደሚቀየር። አባት አስታውሳለሁ። የሞናኮን ጨዋታ እያየን በረፍት እዛው አስቀርቶ ምን ኤንሪኬ እንደ ለመጀመሪያ ጊዜ ነው እንግዲህ አባ በኳታር ባለሀብቶች ከገባ በኋላ አንድ ቡድን አሰልጣኝ ኖሮ ፓሪስ ሴን ጀርሜን ተብሎ ገና መወራት የጀመረው። ለምን አስተሳሰብ መሬት ላይ ወርዶ እኮ አየን። በኔይማር፣ በሜሲ፣ በየትኛውም ጥገኛ ያልሆነ አሁን በባፔ በምን አጨዋወት ላይ መሰረት ያደረገ ጥሩ ቡድን ኤንሪኬ ገንብተዋል። እንግዲህ ዛሬ ምሽት በፓርክ ዲ ፍራንስ ምን አይነት ውጤት ይመዘገባል የሚለውን አይተን ደግሞ ከጨዋታው በኋላ በይበልጥ በተለያዩ መረጃዎች ወደ አድማጮች እንመጣለን።
እንግዲህ ፓሪስ ሴን ጀርሜን የምንደግፈው ለዓለም እግር ኳስ የሚያበረክተው አዲስ ፍልስፍና፣ ለሀገራችን ወጣት ተጫዋቾችም ኳስ በመሬት መጫወቱ፣ ለ cross፣ ለዝላይ፣ ለፍጥነት ብዙ የተጋለጠ ኳስ ባለመጫወቱ በዓለም ላይ በቂ talent ና የተፈጥሮ ችሎታ ያላቸውን ወጣቶች ወደ ዓለም እግር ኳስ ሰርገው እንዲገቡ የሚያደርግ ፍልስፍና በመሆኑ በእግር ኳሳዊ መንፈስ ሉዊስ ኤንሪኬ እንደግፋለን። ድል ለፓሪስ ሴን ጀርሜን፣ መልካም ጨዋታ እንዲሆንላችሁ እየተመኘን ለዛሬ ያዘጋጀነው አጭር ፕሮግራም በዚሁ ተጠናቋል። እንደ ሁል ጊዜው ፕሮግራማችንን like፣ share፣ subscribe እንድታደርጉ እየጠየቅን ለዛሬ ባዘጋጀነው ፕሮግራም ከእናንተ ጋር አጭር ቆይታ አድርገናል። ሰላም ቆዩ።